ማህበራዊ መሰረቶችን የሚያጠናክሩ በጎ ተግባራትን ለማከናወን እየሰራ መሆኑን የአዲስ አበባ ከተማ አስተዳደር ገለጸ። በዘንድሮ የክረምት በጎ ፈቃድ አገልግሎት በአዲስ አበባ ከ2 ሚሊዮን በላይ ዜጎች በተለያዩ በጎ ተግባራት እንደሚሳተፉም ተነግሯል። ባዘዘው መኮንን ተጨማሪውን ይዟል።
በ2016 የክረምት በጎ ፈቃድ አገልግሎት በሀገር አቀፍ ደረጃ ከ34 ሚሊዮን በላይ ሕዝብ የሚሳተፍ ሲሆን ከ50 ሚሊዮን በላይ ሕዝብን ተደራሽ እንደሚያደርግ ይጠበቃል። በጎ ፈቃደኞች በ14 በጎ ተግባራት የሚሳተፉ ሲሆን ከ29 ቢሊዮን ብር በላይ የሚገመት አበርክቶ እንደሚኖራቸውም ተገልጿል። በአዲስ አበባ የ2016 የክረምት በጎ ፈቃድ አገልግሎት ንቅናቄ በአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ አዘጋጅነት የተካሄደ ሲሆን ቢሮ ኃላፊው አቶ በላይ ደጀን በተለይ የከተማ ወጣቶችና የስፖርቱ ማህበረሰብ በበጎ ተግባራት ንቁ ተሳታፊ እንዲሆን አሳስበዋል።
ባሳለፍናቸው ዓመታት የከተማችን ወጣቶችና የስፖርት ቤተሰቦች በክረምት ወራት በተለያዩ የበጎ ፍቃድ ተግባራት ላይ በተደራጀ መንገድ በመሳተፍ የጊዜ፣ የእውቀትና የጉልበት አስተዋጽኦ ማበርከት በማቻላቸው ካልባሌ ቦታዎች ከመዋል ከመቆጠባቸውን ባሻገር የራሳቸውን ማህበራዊ ችግሮች በራሳችሁ አቅም መፍታት በመቻል ጊዜያችሁን በአግባቡ እንድትወጡ እንዳስቻላችሁ እናምናለን። በከተማችን የምትገኙ ወጣቶችና ስፖርት ቤተሰቦች በክረምት ጊዜያችሁ የአቅመ ደካሞችን ቤት በማደስ፣ ችግኞችን በመትከልና በመንከባከብ፣ ደም በመለገስ፣ የአቅመ ደካሞችን ማዕድ በማጋራት እና ሌሎች ሰብአዊ ማህበራዊ አገልግሎቶች ላይ በንቃት በመሳተፍ ትውልዳዊ አስተዋጽኦአችሁን እንደምታበረክቱ ጥሪዬን አቀርባለሁ።
በጎ ፈቃድ አገልግሎት እንደ ሀገር ያሉንን የመቻቻልና የአብሮነት እሴቶች በማጎልበት በኩል ያለው ሚና ከፍተኛ መሆኑን የተናገሩት የሰላም ሚኒስቴር ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ማህበረሰቡ የኢትዮጵያን አንድነት በሚያጎሉ በጎ ተግባራት መሳተፍ እንዳለበት ገልጸዋል።
የዘንድሮ በጎነት ከመሪ ቃሉ እንደምትረዱት በጎነት ለአብሮነትና ለኢትዮጵያ ከፍታ በሚል የሚከናወን ይሆናል። ይህ ማለት ምንድን ነው? የዘንድሮ በጎ ፈቃድ አገልግሎት ከተለመደው በጣም በተለየ መልኩ አብሮነታችንን የምናጠናክርበት፣ ኢትዮጵያችንን ወደ ላቀ ደረጃ የምናደርስበት፣ ከዚህ በፊት የነበሩንን የአብሮነትና አብሮ የመኖር የመተባበር ባህላችን በማጠናከር ለኢትዮጵያችን አንድነትና ለዘላቂ ሰላም በሚያጎለብት መልኩ የበኩላችሁን አስተዋጽኦ ታደርጋላችሁ ተብሎ ይጠበቃል።
የአዲስ አበባ ከተማ አስተዳደር ብልጽግና ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ከተማ አስተዳደሩ ማህበራዊ መሰረቶችን የሚያጠናክሩ በጎ ተግባራትን በትኩረት እየሰራ መሆኑን ገልጸዋል።
በጎነትን፣ ማህበራዊ አገልግሎትን፣ ወጣቶች የአዛውንቶችን፣ የአረጋውያንን፣ የአቅመ ደካሞችን ጉልበት መዛል ትኩስ በሆነው አቅሞቻቸው እንዲደግፉ አርአያ በመሆን የደከሙ ያረጁ ቤቶችን አፍርሶ በመጠገን፣ በበዓላት በተለያዩ አውደ በዓላት ጊዜ ማዕዳቸው የራቀባቸውን ወገኖቻችንን ማዕድ በማጋረት በማካፈል አይዟችሁ አለንላችሁ በማለት የተዳክሞ የቆየ የነበረውን ማህበራዊ እሴቶቻችን ይበልጥ መሰረት እንዲይዝ በማድረግና በመላው ሀገራችን እንዲሰፋ በማድረግ በተለይ ደግሞ በአዲስ አበባ ከተማ አስተዳደር ይህንን መሪ ሀሳብ ይዘን ተግባራዊ በማድረግ በባለፉት ዓመታት እጅግ አመርቂ ውጤት የተገኘበት ነው።
በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ የሚካሄደው የ2016 የክረምት በጎ ፈቃድ አገልግሎት በግንቦት ወር የተጀመረ ሲሆን እስከ መስከረም 30 2017 ዓ.ም ይዘልቃል።